አንዲት ልጅ ናትና በጣም ጥሩ ተማሪ የነበረች፣ ጥሩ ሰራተኛ የነበረች፣ በጣም ጨዋ የነበረች፣ በቃ ሰው ቀና ብላ የማታይ ልጅ፣ ሰው ክፉት የማትናገር፣ ከፈገግታ ከሰላምታ ውጪ ምንም የማታቅ ልጅ እንደ ድንገት አንድ ቀን ጠዋት ብድግ ብላ በቄ ጉድ አረገኝ፣ በቄ ጉድ አረገኝ ስትል እንዴ ምን ሆና ነው ተብሎ እንዴ ችሊ ሲባል ደጅም ወጥታ በቄ ጉድ አረገኝ፣ ኧረ በቄ ጉድ አረገኝ፣ ኧረ በቄ እንዴ ኧረ በቄ ምናምን ሲባል የለም ሰፈሩ በቄ በቄ የሚባልና ምን ሆና ነው ተብሎ ሆስፒታል ምናምን ተወሰደች። ምንም በመፍትሄ አልተገኘም። ከዛ ያው የምናውቀው አባባ አለ አይደል እያንጓልለው እና እዛ ወሰዷት። ይኸውልህ አባባ ዝም ብላ በቄ ጉድ አረገኝ በቄ ጉድ አረገኝ ትላለች እና ምን እንደነካት አላወቅንም። ሆስፒታል ወሰድናት፣ የትም ወሰድናት፣ ምን እንደነካት አናውቅም። ዝም ብላ በቄ ጉድ አረገኝ ትላለች። በቃ እስቲ አምጧት አለና መኝታ ቤት አስገባት። ዝም ብላ ወጣች፣ ጸጥ አለች። በቃ ድናለች ብለው ወደ ቤት ይዘዋት ሄዱና በሶስተኛው ቀን ጀመራት። አሁንም በቄ ጉድ አረገኝ፣ በቄ ጉድ አረገኝ፣ ኧረ በቄ ጉድ አረገኝ ስትል እንዴ ምን ሆና ነው ብለው መለሱ። ያው አባባ ጋር ወሰዷትና መልሰው አባባ እሱ መጋረጃ ውስጥ ነበረ። አባባ ባለፈው አምጥተን አንተ መኝታ ቤት አስገብተህ የሆነ ነገር ካረካ በኋላ ትታ ነበር፣ አሁን በሶስተኛው ቀን ጀመረች ሲሉት እስቲ ቆይ ለማንኛውም ምን እንደሆነች ሲጠይቋት አለ። ከመጋረጃ ውጭ ማለት ነው። ምን ሆነች ነው ስትባል አይ በቄ የሚባል boyfriend ነበረኝ እና HIV አስይዞኝ ድንገት ተሰወረ ስትል ጠንቋዩ በቄ ጉድ አረገ።
አንድ ጊዜ አንዱ ይመጣና የሆነ ሰዎች መኖሪያ ቤት ያንኳኳልና ከውስጥ ያው ቤተሰብ አለ። በር ሲከፈትለት ጤና ይስጥልኝ፣ ጤና ይስጥልኝ፣ አንድ ነገር ለመናገር ነበር። መቼም ያው ሰው ሆኖ መተዛዘንና መተሳሰብ ያለ ነው። ውሃ ከመጠጣቱ በፊት በከሰል መፍላት አለበት። በከሰል ከፈላ በኋላ ተንተክትኮ ቀዝቅዞ ነው መጠጣት ያለበት። ለጤና በጣም ጠቃሚ ነው እና ይህንን እንድታደርጉ ለመንገር ያህል ነው። በጣም እናመሰግናለን ዶክተር። መቼም እርሶ ሲል የሚሰሩበትን አላወቅኩም እንጂ no no no፣ እኔ ዶክተር አይደለሁም። እዚህ ጋር ነው ከሰል ቤት አለ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ የኢዮቤልዩ ፕሮግራማችን ነው። የኢዮቤልዩ ፕሮግራማችን በመተሳሰብ በመቻቻልና በመተማመን ለረጅም ዓመታት በፍቅር አብረው የኖሩ ወርቃማ ጥንዶችን የሕይወት ተመክሮ የምናቀርብበት ፕሮግራማችን ነው። ቤተሰብ የሀገር ተምሳሌት ነው። ከጥሩ ቤተሰብ የተገኘ ትውልድ ለሀገር እድገት ጠቃሚ መሳሪያ ነው። ሰላም ከራቀው ቤተሰብ የተገኘ ትውልድ ደግሞ ለሀገር ሸክም መሆኑ የማይቀር ነው። ስለሆነም ኢዮቤልዩ ትዳር ችግር፣ ትዳር ጭቅጭቅ፣ ትዳር ስቃይ ሆኖ ሕይወታቸውን መራራ ላደረገባቸው ሰዎች የትዳር ሕይወትን እንዴት አስደሳች ማድረግ እንደሚቻል ለማሳየት 25 ዓመታትን በፍቅር ያሳለፉ ባልና ሚስቶችን ይዞላችሁ ቀርቧል። ተከታተሉ። ጎረቤቶቻቸው ስለ እነዚህ ወርቃማ ጥንዶች ምን ይላሉ? እስቲ እንከታተል።
ነፍሱን ይማረውና የኔ ባለቤት በትዳሩ ላይ ሌባ ወስላታ ሰው ነበር። አቶ በሻ ግን ለትዳራቸው ቅን፣ ትዳራቸውን አክባሪ፣ ለቤተሰቦቻቸው አሳቢ ሰው ናቸው። እንደውም ይሄ ፕሮግራም ዘግይቶ የቀረበ ሳይሆን አይቀርም። ለሌላው ትዳር እኮ መሰረት ምሳሌ ሊሆኑ የሚችሉ ባልና ሚስቶች ናቸው እነዚህ ሰዎች።
እኔ ከሀገሬ ስመጣ ተደራጅቼ አደራጅቼ ራሴ ችዬ ቤት ሰርቼ መኪና ገዝቼ ለመኖር ነበር የመጣሁት። ታዲያ እነዚህ ሰዎች ትዳር ገፋኝ፣ ገፋፋኝ፣ ፑሽ አደረገኝ። ቀጥ ብዬ ወደ ትዳር ገባሁበት። የእነሱ ትዳር ያየ አንድ ጊዜ አይደለም ሁለት ጊዜ ያገባል።
የወርቃማው ጥንድ ፍሬዎች የሆኑ ልጆቻቸው ስለ ወርቃማው ትዳር ምን ይላሉ?
እኔ አሁን እድሜ 24 ነው። በዚህ እድሜ ውስጥ አባትና እናቴ አንድም ቀን ሲጣሉ አይቻቸው አላውቅም። ላቅ ነው የምነግርህ። ባይገርም አባቴ እናቴን ሊመታት አንድም ቀን እጁን አንስቶ አይቼ አላውቅም።
ያቺ ቀረችልሻ 3 ቀን ሆነች ሳትመች
ይኸው ደፍንብሻለሁ።
ከዚህ በኋላማ መመታት የለም፣ አልመታም።
እሞች ኧረ እባክሽ እኮ 3 ቀን ሆነሻ።
የስታሁንም ይቆጨኛል። አዎ አልመታም።
እንደ ቆብ የምትወጣልሽ አለች ያቺ።
ለምን 3 ወር አይሆነኝም?
ዝም በይ።
እንደው ሩቅ ሳትሄድ እዚህ ጎረቤት የአቶ ተፈሪ የሚባሉ ሰውዬ አሉ። እሳቸው ሰውዬ ሚስታቸው የፊት ጥርስ የለም፣ የጆሯቸው አይሰማም። ለምን እንደሆነ ታውቃለህ? ሰውየው በገባ በወጣ ቁጥር ሚስቱን ቀጥቅጦ ነው የጨረሳቸው። ልክ እንደ ስራ ማለት ነው። ይሄ ነገር እኛ ቤት የለም። በቃ ሰላም ነው። እኛ ቤት ማለት ይኸው ገባ ወጣ ሰላም።
ሰው እየጠበቀን ነው።
ኧረ አልወጣም እኔ አልሄድም፣ አልወጣም።
እንዴት ነው
ተፈለጉ እዚህ መጥተው ፎቶግራፊ አንሱን ይበቃል።
እኔ ነኝና እንዴት ኢትዮጵያ ቴሌቪዥን አልቀረ ተምን አልቀረ ምሳሌዎች ትሆናላችሁ ለባለ ትዳሮች ተምሳሌት ናችሁ ተብለው እየጠበቁን ነው።
እኔማ በቴሌቪዥን አልቀረጥም አልኩሽ። በቃ አልቀረጥም። እንደገና ደግሞ ለህዝቡ አሳይተው እንዴ ስሚ፣ የኢትዮጵያ ቴሌቪዥን ለዘውዴ ነሲቡም አልበጀም።
እናቴ በጣም ባለሙያ ሴት ነች። እሷ የጠመቀችው ጠላ ገና በድፍድፍ ነው ጎረቤት ሁሉ ቀምሶ የሚጨርሰው። በተለይ እሷ የሰራችው ዶሮ በቃ አንድ ቀን አያድርም። እኔ ራሱ በሷ ነው የወጣሁት።
እንዲህ ወገቤን ታጥቄ ስንት ወር ሙሉ የተዘጋጀሁበትን ደፋ ቀን ያልኩበት ድግስና መጠጥ እንዲሁ ሊቀር ነው።
አንቺ ኧረ እባክሽ አንቺ ኧረ እባክሽ ዝም በይ።
አዎ ሙያዬን አሳይበታለሁ ያልኩትን የዛሬን ቀን ታዲያስ እንዴት የለኝም?
እንዴ ደግሞ ምን ሙያ አለሽ አንቺ? የጭቅጭቅ ቡፌ ነው የምታውቂው እኮ አንቺ።
ማ
አንቺ ምን ሙያ አለሽ? ይኸው እንደ ስንት ዘመን አብሬሽ ኖርኩ አይደል እንዴ? ጠላ ብትጠምቂ ውሃ ነው። ዶሮ ሰራው ብለሽ አቅርበሽ ይኸው ባለፈው ለበዓልም ውሃ ነው።
ኧረ
ታዲያስ ይሄ ምንድን ነው ድፎ ዳቦ ጋገር እሱም ውሃ ነው። ውሃ ውሰድሽና ደግሞ አንቺ ከማንበጫበጭ ውጪ ደግሞ ምን ሙያ ታውቂያለሽ? አንቺ
ይሰማሉ። ጠላ በጠብቅ ከቤት አይወጡ፣ ዶሮ ባርድ ከቤት አይወጡ፣ ቁርጥምጥም አድርገው የበሉት ወዝ ያወጡት ከኔ ጋር ከተገናኙ ነው።
ማ ሰላም ለማደር ብዬ ሰላም ለማደር ብዬ እንጂ ያንን ቅራሬሽን ጠላ ብዬ የምጠጣው ያን ውሃሽን የምበላው እንዴ ወጥቼ እኔ ጓደኞቼ ደግሞ የምጠጣው ያለ ጠፍቶ ስንት ሙያ አላቸው።
አዎ
ደግሞ አንቺን ባለሙያ
ጣፈጠ አልጣፈጠ ብለው እኮ አልተውት፣ ሙጭጭ አድርገው በልተው ጠጥተው ከርሶትን ከሞሉ በኋላ ወዞት ጭፍ ያለው በእኔ አይደለም።
እንዳልሞት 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 እንደው ነፍሴን ለማቆየት
መጠጥ አባቴ እንዲሁ ማህበር የጠጭ ነው። በቃ ይሄ እቁብ እድር እንደው አመት በዓል ሲጠራ እሱንም እንዲሁ ለመመሳሰል እንጂ እኔ አይጠጣ። እንደው የሚያምረውን እቤት አምጥቶ በቃ እንደው እንጂ እኔ እንጃ መጠጥ እንደው ጠጭ አትለውም። እዚህ ጎረቤት አቶ ተሾመ የሚባሉ ሰው እያሉ ይጠጣሉ ይገልጸዋል እንዴ? በቃ የሉም። ጠጡ የሰፈር ሰው ተባብሮ ከትቦ ስር ነው የሚያነሳቸው።
ንገሪኝ ካሉ ልንገሮት፣ ዘወትር እየቀመቀሙ እየገቡ ውጭ እያደሩ እኔ ነኝ እየጠጣሁ እየሰከርኩ ማድር።
ምን ትነግሪኝ?
እርሶ
እንዴት አንቺ ጋር ላለመገናኘት አልፎ አልፎ ጠጣለሁ እንጂ የቱ ጋር
አመል ሆኖቦት ስስ ሆኖበት ተተፈጠሩ ጀምሮ እንዳንቀረሩ ነው ነግሮታል።
እኔ አሁን እንደው ዘወትር እንደሚጠጡት ነኝ እኔ።
እርሶ አዎ ኧረ እኔ ነኛ እየሰከርኩኝ አምቡላይን እየገለበጥኩ በየቱቦ ማድረው።
ዝም በይ
እንደው ንገሪኝ ታሉ ዘወትር የሚወድቁበት ቱቦ እንደውም በሻ ቱቦ ተብሎ ስሞቶለት እኔ ተነ ልጆቼን ለመሄድ በዛ አፍራለሁ።
በነገራችን ላይ እናቴ ቡና ጠጣለሁ በሚል ሰበብ ሰው ቤት ሂዳ ሰው አታማም፣ ሰው አትቦጭቅም። በቃ እንደዚህ አይነት ጸባይ የለባትም።
ሐሜተኛ ደግሞ በማማት አንደኛ አይደለሽ እንዴ አንቺ?
ማ
መንደርተኛ ሁሉ ጠንቅቆ አወቀሽ እኮ።
እኔ
በየቤቱ እየገባሽ ማማት ነው ማማት ነው። ዘልዛይ ዘልዛይ። አንቺ የቱ ጋር ስጋ ዘልዝለሽ አታውቂም? የሰው ስጋ ነው። ይኸው ስሚ፣ ሰው ቡና አፍልቶ ቡና ቁርስ የሚያደርገው የሚያቀርበው አንቺን ሆነ እኮ ታወቀልሽ እኮ።
የሰፈር አስታራቂ ነኝ።
ሐሜተኛ ነሽ አንቺ። ተይ ተይ።
የሰፈር አስታራቂ ሰው ቢጣላ አይደለም ሰው ለሰው እኔ መንግስትና መንግስት ቢጣላ አስታራቂ ነኝ።
አንቺ መች ተጣልተው
አዎ አዎ ማንም አይለኝ።
አንቺ አፋጀሽኝ ተብሎ ስም ይወጣልሽ። አጄ ሐሜተኛ ደግሞ ምንም ሰላም የለም።
እኔ የተገኘሁበት ሰላም ነው። ሐሜት የለም።
አጄ
እንዴ እንደ አባቴ ታማኛለህ እንዴ? እውነቴን ነው። እኔ አባቴ በጣም ለትዳሩ ሟች የሆነ ሰው ነው። እውነቴን ነው። እኔ ለዚህ እንደው በአስር ጣቴ ይፈርማል። በቃ ከስራ ወጣ እቤት፣ ከቤት ስራ እንጂ እኔ እንደ ሰው መንቀሽቀሽ ነገር አያውቅም። እንደው የወንድ ጓደኛ እንኳን ተመርጦ በቃ አለ አይደለ? በቃ እንደው በጥቂቱ እንጂ እንደ ሌላው እንትን አያውቅም። አሉልህ ደግሞ እዚህ ጎረቤቶች እኔ የማንን ስም ጠርቼ ማንን ልተው? በቃ እንደው ሰፈሩን እንደው ልጅ በልጅ ያደረጉት እነሱ ናቸው። በየቅያሱ ነው ትዳር። ተመልከት፣ አንድ ትዳር እንደውም እኔ እንዴት እንደማይምታታባቸው ይገርመኛል። እንደው ሚስት በሽ ነው በቃ ይሄ ነገር አባቴ እንኳን እንዲህ ሊያደርግ ከእናቴ ውጪ ከአንዲት ሴት ጋር እኔ ታይቶ አያውቅም።
አረ ነግሮታለሁ። የእርሶ ጉድ ስንቱ ተነግሮ ያልቃል።
ምን ጉድ አለብኝ?
ሹፌር ነኝ እያሉ በየቦታው የሚሰሩትን ስራ ጉዶትን አወጣለሁ።
ምን ጉድ አለብኝ?
እንዴ አራርቃችሁ ውለዱ ቢባል የእርሶ ማራራቅ ማፈራረቅ ነው። ናይ ንገሩኝ ባይ የእርሶ ማፈራረቅ አራርቆ መውለድ ከአዲስ አበባ ቃሊቲ፣ ከቃሊቲ አቃቂ፣ ከአቃቂ ዱከም ነው። በየቦታው እየወለዱ ጉዶትን እናገራለሁ።
እንኳን ወለድኩ እንኳን አበጀው። ታዲያ እና ታዲያ ከደህና ሴት ነው እንጂ መውለድ ታንቺ ልውለድ እንዴ?
ሙያ መስሎታል።
ታዲያ ምን ስከለከል አማረኝ ሄድኩ በመሎት ሂጅ እንኳን ወለድኳ።
ባመሎት ባመሎት ኧረ እንደ ሹፌር ነኝ እያሉ የእርሶ ስራ
ይብዙልኝ ብዙ ተባዙ ተብሏል። ደግ አበጀሁ።
እነግሮታለሁ።
ዝም በይ።
እኔ ባለትዳር ነኝ። በጣም ደስተኛ ትዳር ነው ያለኝ። ለዚህ መሰረቱ ደግሞ ቤተሰቦቼ ናቸው። በቃ ከነሱ እያየሁት ያደግኩት መስማማት፣ ፍቅር በቃ እና ለእኔ ትልቅ አስተዋጽኦ አለው ትዳሬ ላይ እና ቤተሰቦቼ ላመሰግናቸው እወዳለሁ።
ያቺ ሴቷ ልጅሽ መቼስ በእናቷ ወጥታ ይኸው ትዳር ያዘች ጎጆ ወጣች ብለሽ ያወራሽላት ልጅሽ አይደለች እንዴ? ይኸው ጠዋት መታ ስኳር ስጡኝ ነው፣ በርበሬ ስጡኝ ነው፣ ሽሮ አበድሩኝ ነው። ምኑን ትዳሯ ነው? ይኸው እሷ ወጣች እንጂ ሆዷ አልወጣ እዚህ ነው።
በማህበራዊ ሕይወት አባቴ በጣም የሚታማ ሰው አይደለም። እውነቴን ነው። ይገርማል። እንደው የታመመን ጠያቂ፣ ለተቸገረ ደራሽ፣ እውነቴን ነው። በደስታ ጊዜ ብቻ አይደለም። እዚህ ሰፈር እንደው ችግር አለ ከተባለ ቀድሞ እግሩ የሚገኘው አባቴ ነው። እውነቴን ነው። እንደውም የሰፈር ሰው እንደው እንትን ብለው ሁሉ ፋዘር ትሬዛ ነው የሚሉት።
ታዲያ
አረ ለመሆኑ እርሶ በምን ይታወቃሉ?
እንዴ አበጅ
ሰው ቢሞት አይቀብሩ፣ ለድር አይሆኑ፣ ለቀብር አይሆኑ፣ ለሰርግ አይሆኑ፣ እንዲያው ተማህበራዊ ትስስር የወጡ ታኗኗር ዘዴ የወጡ እንዲያው የኑሮ ኦፍሳይት ነው እርሶ። እንደውም ማ አመሎት አፈጣጠሮት አፈጣጠሮት እንዴ!
ባንቺ ምክንያት ባንቺ ምክንያት ባንቺው ባንቺው አንቺው ጭቅጭቅ ቤት በኩል ሂጅ ወደዛ
አረ እንደው እርሶ ለአደባባይ የማይሆኑ እንደው ቤት ቤት ውስጥ ምንድን ነው የሚያርመጠምጦት?
አበጀው አበጀው።
ወጣ አይሉም እንዴ እንደ ወንዶቹ አደባባይ?
አልወጣም አልወጣም። ደግ አደረኩ አበጀው።
እርሶ ነው እንዴ?
ኧረ እባክሽ ሰው መጣ። እንዴ ማነሽ ዜዶ የኔ ቆንጆ እንደው ሰው ምን ይላል?
ወይዬ አቤት
እጃዛ ልጅሽ ነው።
ዛሬም ጭቅጭቅ።
ዛሬም ጭቅጭቅ።
እሺ ጋዜጠኞቹ እየጠበቋቸው ነው።
ያው እናትህን ጠይቃት ጭቅጭቅ ይላል። ዋና ፈጣሪዋ የጭቅጭቅ እሷ ነው። ይኸው ስማ፣ እንደውም እኔ ተሷ ጋር ፊት ለፊት አልወጣም ለብቻ ጠይቀኝ ብሎሃል በለው በቃ። ይዜ ከአንቺ ጋር አንቺ ላይ ጭራሽ እንዴ
አልወጣም። ውይ ተጎዳው ቀራብው።
እሺ እንግዲህ አሁን እዚህ ቤት ያየሁት አለመግባባት ነው፣ ጭቅጭቅ ነው። እንዴት ነው 25 ዓመት ሙሉ አብራችሁ ልትቆዩ የቻላችሁት ነገር?
ጋዜጠኛ አልገባህም እኮ። ይኸውልህ እኔና እሷ እንግዲህ ይኸው የመጀመሪያውን 5 ዓመት እኔና እሷ አባሮሽ በለው እሱ ትዳር አይደለም አባሮሽ። ይኸው እንደገባች እንግዲህ ገና ገባች አይደለ እንቁላል ልነግድ ብላ ገጠር ነች። 4 ወር ምናምን ከርማ ትመጣለች። እንደገና ደግሞ የሆነ ነገር መነገድ ያምራታል። ደግሞ አመት ባልመጣ ዶሮ ልነግድ ብላ ደግሞ ገጠር ነው ትመጣለች። ቂጧ መሬት ሳይቀመጥ እንደገና አምስቱን ዓመት ስንባረር በለው እንጂ 5ቱ ዓመት እንዲህ አላለፈም። 10 ዓመት ደግሞ ያው እኔ ሾፌር ነኝ ብያለሁ። በረሃ ለበረሃ መኪና ይዤ ስንከራተት 10 ዓመት የታውቃታል። ሌላ ደግሞ 7 ዓመት ደግሞ መቼም ያው ለሆደ የማይደረግ ነገር ኮንትሮባንድ ንግድ ጀመርኩ። እዛ ተያዝኩና ዘብጥያ 7 ዓመቱን እዛ አሳለፍኩ። እሷንም አላየኋት በሰው ትልክልኛለች ስንቅ እንኳን። እችን ሰሞን ያለችውን ሚሊኒየም ወዲህ ደግሞ እችን 2-3 ዓመት ደግሞ በጭቅጭቅ ስንነታረክ ስንጨቃጨቅ ኖር። በቃ ይሄ ነው 25 ዓመት ኢዮቤልዩ ማለት ይሄ ነው።
ከዚህስ መማር አይቻልም? በቀጣዩ ዝግጅታችን በእንደዚህ አይነት ሁኔታ ለ50 ዓመታት አብረው ያሳለፉ እንቁ ጥንዶችን ይዘንላችሁ እንቀርባለን። እስከዚያው ድረስ ሁላችሁም በችግሮቻችሁ ዙሪያ እየተጨቃጨቃችሁ ጠብቁን። ሰላም ሁኑ።
አንዴም አንዱ እንደዚህ ረጅም ጊዜ የመጠጥ ሱስ ያለበት ሰው ነው እና ሁል ጊዜ እየጠጣ ሲመጣ የሚመለከተው አለ እና ይሄ ሰውዬ እንዲህ በቃ ሁል ጊዜ ሲጠጣ ነው የማየው፣ ለምን አልመክረውም ብሎ ያው አስቦ መሆኑ ነው ይጠራዋል። ጤና ይስጥልኝ፣ ጤና ይስጥልኝ። ያው ሞቅ ብሎታል። አይ እኔ ብዙ ጊዜ ሳይክ በቃ መጠጥ ነው እጠጣለሁ፣ ሁል ጊዜ daily እጠጣለሁ። አይ እኔ ሁኔታውን ሳየው ለምን ሁል ጊዜ በቃ እጠጣለሁ፣ መጠጣት ነው በቃ ምናምን። አይ እስቲ እንደው ይቅርታ እንደው ካላስቸገርኩ ለምን ያህል ጊዜ ጠጥታል?
ለ30 ዓመት ምናምን ጠጥቻለሁ። በቀን በቀን? አዎ በቀን በቀን daily እጠጣለሁ። ምን ያህል ምንድን ነው የምትጠጣው? ውስኪ ነው የምጠጣው። በቃ daily ነው የምጠጣው። ስንት መለኪያ ትጠጣለህ አለው። አንድ 10 መለኪያ እጠጣለሁ። 10 መለኪያ፣ አንዱ መለኪያ ስንት ነው? 20ም 30ም ይባላል። አሰላውና አሁን እንግዲህ በቀን ይሄን ያህል ከጠጣ በወር እንዴ በጣም ብዙ እኮ ነው ሲል of course አውቃለሁ ብዙ ነው። ታዲያ እኮ በ30 ዓመት ከጠጣ እንዴ ይሄ አሁን ፊታችን ያለውን ህንጻ ታየዋለህ ሲል አየሁት። አየው ይሄን ያህል ጊዜ የጠጣህበት ፍራንክ ይሄንን ህንጻ ይሰራ ነበር አለው። Okay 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 አንተ ትጠጣለህ? መጠጥ የሚባል አፌ ገብቶ አያውቅም አለው። ጠጥተህ አታውቅም? ፎቅ አለህ እንደዚህ አይነት ህንጻ? ኧረ እኔ የለኝም አለ። እንግዲያው እንተዋወቅ፣ የዚህ ህንጻ ባለቤት እኔ ነኝ። እሺ።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአንድ ወቅት ለጋዜጠኞች ቃለ መጠይቅ እየተደረጉ ነው እና ጋዜጠኛው ምን አላቸው? እንዴት ነው ኤርትራ በጣም በርካታ ጥሩ ጥሩ ዘፈኖች አሏት፣ ይሄንን አለ ብለው ያምናሉ እርሶ ሲባሉ፣ አዎ ኤርትራ ጥሩ ጥሩ ዘፈን አላት። ታዲያ ምን ዋጋ አለው? ጠላት ነው የሚጨፍርበት።
ሌባ ሌባ ገባ፣
እየበለጡ ተዘረፉልሽ።
ሌባ ገባለሁ።
እንዳትቀስቀሱ፣
ማን ነው?
እንደፊት ነው
አንተ ነህ?
እኔ ቤት ውስጥ ከሚለቀቅ እኮ ነው ለማየት ፈልጌ ነው የመጣሁት።
እነ ታከለ ኧረ እባክህ ሌባ ያብዬ ወደ ድክክ ያደርጋሉ።
ሌባ ባዮሎጂ ጎበዝ ነው ማለት ነው።
ኧረ እባክህ
ቅስቅስ እንዳትሉ እናንተ
ምንድን ነው ነገሩ?
ነገሩ ሌባ ነዋ።
ቅስቅስ እንዳትሉ።
ሌባ ገብቶ እናንተ ዝም ብላችሁ ትተኛላችሁ።
ማን ነው ሌባው? ማን ነው?
አይ ነገርኩህ።
እኛ ምንድን ነው ግራ የሚያጋባ
እሺ ቆይ ምን ፈልጋችሁ ነው?
የፈለግነው ነገር ማን እንነግርሻለን። ወደዚህ እንዳትቀስቅሽ።
እኮ? ምንድን ነው የፈለጋችሁት ከኛ?
አርፋችሁ ቁጭ በሉ እናንተ ዝም ብላችሁ ቁጭ አትሉም? ዝም በሉ አሁን አንተ ቆይ ዋ አሃ አንድ አይነት ነው እንደ ስራሽን። ስማ አሁን
ምንድን ነው የምታወሩት? እኮ አልገባንም። ቆይ ምንድን ናችሁ?
በቃ እቃው ያለበት ቦታ ግልጽ አድርጋችሁ ንገሩን።
ይኸውላችሁ በቃ የምትፈልጉትን ነገር ሁሉ ውሰዱና እኛን ተውን። በቃ ውሰዱት ሁሉንም ነገር።
የምትፈልጉትን ትላለች እንዴ?
ኧረ ውሰዱት።
እኔ ለፍቼ ያፈራሁት ንብረት እኮ ነው። ምንድን ነው የሚወስዱት?
እና ታዲያ አታስጥላቸውም? ይሄን ካልክ የራሱ ጉዳይ እንዴ።
ይሄን ይዤ ነው የማስጥላቸው?
ይሄን ይዤ ነው።
ወደዚህ እንዳትቀስቅስ አንተ፣
ስማ
እሺ
ወደዚህ እንዳትቀስቅስ።
ወንድ አይደለ ሱሪ ታጥቃ አይደል እንዴ?
ሱሪ አልታጠቅኩም ዛሬ ቢጃማ ነው።
እውነቱን ነው ያለውን እቃ ንገረን። የት ቦታ ነው ያለው?
እቃ ሞልቷል፣ እዚህም ሞልቷል፣ ሳሎን ውስጥም እዚህም እቃ ቤት የፈለጋችሁትን ውሰዱ።
እዛ ጋርም አለ እዛም አለ። የፈለጋችሁትን በቃ ይዛችሁ ሂዱ።
እኛን ግን ተውን፣ የምትፈልጉትን ውሰዱ። እኔ እመራችኋለሁ።
በቃ ውሰዱ ካሉ ምን ያስቆመናል?
በቃ ሂዱ።
ሂዱ፣ ያው ውሰዱ፣
ዞር በሉ።
ግቡ ነው
አንተ እሱ ጋር ጠብቅ። በቃ እኔ ወሰድ ወሰድ አድርጌ እመጣለሁ።
ወደዚህ እንዳትቀስቅስ።
ሂዱ፣ ውሰዱ፣ ውሰዱ፣ ሂዱ።
እንወስዳለን። ቀስ ተረጋግተን እንወስዳለን።
ውስጥ አለ፣ ወደዚህም የምትፈልጉትን።
ወደ ውስጥ ያለ አይደል?
አዎ፣ ሻንጣም አለ እዛ ጋር ፊት ለፊት ውሰዱ።
እንትኑንም አለ።
እንትኑም አለ ውሰዱ። በቃ ውሰዱ።
በቃ ውሰዱ ተባለ እኮ ምን ታደርጋለህ? ና ወደዚህ።
በቃ እመጣለሁ። እንደዚህ እኔ ሰው እንደዚህ አይነት የሚተባበር ሰው አይቼ አላውቅም።
ስንት ጊዜ ሰቃል
ተው፣ እሱ ጉዳይ አይደለም።
አይደላላ
ተው እባክህ። በቴዲ አፍሮ በኩል ያለ አንድ ነገር እንቅስቃሴ አታድርግ። እሱም በኩል ያለው እኔ እወስዳለሁ። እረፍ።
ወደዚህ ያለው የኔ ነው።
በቃ እሱ ቴዲ አፍሮ ላይ ያለ በሙሉ የኔ ነው።
አሃ እንደዚህ አይነት አለ።
ወደዚህ ውጣ። አንተ ምንድን ነው የምትንቀዠቀዠው?
ና ወጣ ነው አቃ።
ግንባር እንዳለ ነግሬሃለሁ።
እና ታዲያ ትሪ ብቻ ነው ይዤ የምሄደው?
ይሄ የሰበሰብከው አይበቃም እንዴ?
ኧረ እባክህ ይበቃል።
የሰበሰብከው ይበቃል። ወደዚህ አንድ አካባቢ እንዳትሄድ።
ይሄ አንተ ነው።
አገባም እሱ እንዳትነካ።
የራሴ ያወጣሁትን ይዤ እሄዳለሁ።
ቁጭ አድርጌ። አንተ እንዴት ነው ትቤት የነፋ?
አንተ ነበርክ ይሄ ሳወጣ? ምን አባቱ ይሄ ነበር ወይ?
ማንም ያውጣ ማንም ያውጣ፣ እኔን መውሰድ ያለብኝ
ኧረ እባክህ ጫፌ ንካኝ።
ነግሬሃለሁ። ታው ታው ታው፣ ዳም እንዳልሰራብህ ታው ታው።
ኧረ እባክህ ኧረ ማነው ሌባ?
እዚህ ማን ልባል?
ሰዎቹ ነው የምጠራቸው። አሁን
አንተ ቶሎ ቁጭ አድርገህ አንተ ባዶ እጅ ውጣ።
ባዶ እጄን ውጣ።
እሱ ይበቃል።
ይበቃል።
አዎ ውጣ ውጣ ውጣ፣ እነግርሃለሁ።
የራሴ ያዘው ያዟ።
በቃ ቅደም አንተ ውጣ።
ባዶ እጄ ነው የምወጣው።
አንተ ልክፍት ይዞሃል እንዴ ሌባ?
ሄደህ አትቀርፍፍን።
ግቦ
ክተትና እኩል በኩል እንካፈላለን።
ማድረስ ነው
ና ይኸውልህ
እንዴ ምን እንዴ ምንድን ነው ፖሊስ?
በኋላ የሚታይ ነገር ነው።
ከነካቸው እንደያዙ
ባለቤቶቹ ማ እኔ ሌባ ምናምን ብዬ ባለቤቶቹ ጠይቃቸው ፖሊሱ የቀሰቀስኳቸው ራሴን የቀሰቀስኳቸው ሌባ ብዬ አትመሰክሩ።
ዝም
ዝም በል ዝም በል ዝም በል።
ምን አደረኩኝ እኔ? እንደናንተ ብዬ ሌባ ብዬ
ማንም አልቀሰቀሰም።
ምንድን ነው?
ይኸው በቃ የያዘው
ጩቤ ሽጉጥ ምን አውጥታችሁ
ምን ያላሳያችሁ?
ማን
እኔ ባዶ ይኸው ከትሪ በስተቀር
እንዴ?
ትሪያችንም የራሳችን
ማነው ጩቤ ሽጉጥ ያወጣው?
ይኸው ትሪ መስክር፣ ትሪ መስክር፣ ትሪ አትመሰክርም።
ተው አንተ እንዴ!
ኦር
እንደ ሰው አስብ እንጂ እንዴ!
ምን ያላሳያችሁ ድንጋይ
ማነው ጩቤ ሽጉጥ ያወጣው?
እኔ ምንም
ድንጋይ፣ ጩቤ፣ ሽጉጥ ለሁለት ሰው ለባልና ሚስት ተስፋልተን
እኮ እኮ
ማን ያወጣው? እኔ አላወጣውም።
ለህይወታችንም ለምነናችሁ አይደል? የተዋችሁ ለምነን ነግራችሁ
እኮ ሌባ ደላላ ነኝ ምናምን አላለም አልመጣም።
ኧረ ውሸት ነው ይሄ። እንደ ተው፣ እንደ ሰው አስብ፣ እንደ ሰው አስብ።
በቃ በቃ ተጠጋ።
በቃ ነው የያዘው።
እኔ አልዝም፣ እኔ አልዝም፣ እኔ አልዝም።
ለምን ራስህ ያዝ።
እንዴ አንተ ይሄን ያዝ በቃ።
ቅድም ራሴ ይዛለሁ አላልክም?
እሺ።
ኧረ እባክህ የራሴ ነው የሚይዘው። ያዝ የራስህ።
የት ነው የሚይዙት? ባሏችሁ
ጋሼ ፖሊሱ ነው ያሉት።
እንዴ አሁን ልክ እንደ ሌባ ስንወጣ አሁን ምን ይመስላል?
በአዲስ አበባ ስቴዲየም ውስጥ training እያደረገች ያለች አንዲት የሀገራችን ብርቅዬ አትሌት training ጓን አድርጋ training ጓን ጨርሳ ሻወሯን ወስዳ ልብሷን ለባብሳ ሻንጣዋን ይዛ ሞባይል እያናገረች ወደ ውጪ ስትሄድ አንድ ቀማኛ ሌባ ሮጦ መጥቶ ሞባይሏን ነጥቋት ቢሮጥም ጀግናው አትሌታችን እጇን ሰብስባ ተከትላው ሮጣ ብትደርስበትም ውድድር መስሏት አልፋው ሄዳለች።
አንድ ጊዜ ለሽርሽር የወጣች ቆንጅዬ ሴት ያው ከከተማ ወጣ ብላ ነው እና ሆቴል ትይዛለች። ያው እንግዲህ ስለመሸም እዛ ሆቴል ውስጥ አልጋ ይዛ ከፊት ለፊት ሌሎችም አልጋዎች አሉና የሆነ ነገር አይታለች እና በብስጭት ትደውላለች ስልክ ለሆቴሉ ባለቤት መደወሏ ነው። እዚህ ምንድን ነው የሚሰራው? ሆቴል አይደለም እንዴ ሲል፣ አዎን እመቤቴ ሆቴል ነው። ታዲያ ምንድን ነው እንደዚህ አይነት ነገር አለ እንዴ? ሆቴል እንደዚህ መሆን አለበት እንዴ? አልገባኝም እሜቴ። እንዴ መተህ ማየት ትችላለህ። ይኸውልህ እኔ ከያዝኩበት ሆቴል ፊት ለፊት አንድ ጎረምሳ ራቁቱን ሆኖ ይንጎራደድብኛል። ምንድን ነው ይሄ መሆን አለበት? ቆይ እስቲ እሜቴ ይልና ይመጣና ሲያጣራ እውነትም ራቁቱን ሰውየው class ውስጥ ከሷ ፊት ለፊት ነው ይንጎራደዳል። እና አየና መጣ። እርግጥ ነው አይቼዋለሁ። እና ልክ ነው ታዲያ እና ይሄ እንደዚህ መደረግ አለበት ራቁቱን እንዲህ እንደፈጠረው እኮ። ግን እንዳየሁት ከሆነ ራቁቱንም ቢሆን ራሱ የያዘው ክፍል ውስጥ ነው። በዛ ላይ ደግሞ እንዳየሁት ከወገቡ በታች መስኮቱ ስለማይታይ ችግር የለም እና አይታይ ስል አይታይም። እስቲ ግባና እኔ ክፍል ግባና ጠረጴዛ ላይ ቆም፣ እንደማይታይ ታየዋለህ።
Hello ሆዴ፣ ሰላም ነው?
Hello አሎ ሰኒ። አይ ስራ አይደለሁም።
ዛሬ ምሳ ካንተ ጋር ነኝ።
ምሳ
በቃ እሺ፣ ባለፈው ቤት በር ላይ እጠብቅሃለሁ።
የባለፈው ቦታ እኮ እኔ እንዴ ምሳ ትጋብዘኛለህ? ወየው ይሄ ደግሞ ባትሪው በላው ፍራንክም የለውም እንዴ ብለማ አሁን ምንድን ነው የማደርገው? እኔ በሌለኝ ገንዘብ ምሳ ትጋብዘኛለህ ትላለች እንዴ በገባ ጭራሽ message ላክሽ። ደርሻለሁ እየጠበቅኩ ነው እንዴ። በምን ነው የምነግራት? እኔ ገንዘብ የለኝም። ምን አገባኝ እኔ ምን
ሰላም ናችሁ?
ሰላም ነው።
ደህና እግዚአብሔር ይመስገን። ምን ፈልጋችሁ?
ሜኑ የለም እንዴ?
አለ ምግብ ፈልጋችሁ ነው?
አዎ ምሳ ፈልገን ሜኑ አምጣልን እንጂ። እኔ እኮ ጠዋት በጣም ነው ቁርሴን የበላሁትና
Okay፣ አሁን ጥብስ ፍርፍር እንብላ ታዲያ።
በቃ ጥብስ ፍርፍር ይሁን፣ ጥብስ አንድ ይሁና፣ ሁለት ጥብስ ፍርፍር፣ ሁለት ጥብስ፣ እኔ ሁለት ጥብስ ፍርፍር አሪፍ ነው አይደል?
አዎ ጥብስ ፍርፍር ይሆናል። አይ ሁለት ጥብስ ፍርፍር ይሆናል። አዎ ሁለት ፍርፍር። አዎ
አዎ።
በጣም አሪፍ ነው። ሶስት ብታደርጉትም
እንዴ አንተ ሁለት በቃ ጥብስ ፍርፍር ቆንጆ
no way ሁለት በቃ።
ሁለት ላድርገው።
ነው። ቆይ ስማ አናግረኝ እንጂ ቆይ አሪፍ ነው። እንዴት ነው ጣዕሙ ምናምን
በጣም አሪፍ ነው እንዴ! አለ የሚባለው እኮ እዚህ ቤት ጥብስ ፍርፍሩ ነው።
ነው?
አዎ
በቃ ይሁና፣ በቃ ጥብስ ፍርፍር አምጣልን።
ጥብስ ፍርፍሩ ላምጣ።
አዎ ሁለት አለች።
ሁለት።
አዎ አይደል?
አዎ ሁለት ጥብስ ፍርፍር።
በቃ ሁለት። አዎ ይኸውልህ ግን እንትን ቀምሰዋል እንዴ አንተ?
አይ አልቀመስኩትም፣ አልቀመስኩም።
አልቀመስከው እንዴ? አየሽ ራሱ ቤት ውስጥ እያለ ይቅር ይሻላል እንዴ መቀየር ሚስቶ አድርገው።
በቃ እሺ ሚስቶ ይሆንልና ታዲያ። አዎ ሚስቶ ይሆንልን።
ሚስቶን ላድርገው።
አዎ አንድ ይሁን
ሚስቶም ቆንጆ ነው።
ሚስቶ አንድ ይሁንልን።
ሚስቶም ቢሆን ቆንጆ ነው።
በቃ ሚስቶ እንዴት ነው?
አዎ ሚስቶ አንድ ሚስቶ ይሆንልን።
አሪፍ ነው አይደል?
አሪፍ ነው። በጣም በጣም አሪፍ ነው።
ቆንጆ ነው።
እዚህ ቤት ያለ ምግብ እኮ በሙሉ አሪፍ ነው።
አይ ምግቡማ አሪፍ ነው፣ ጥሩ ነው።
አዎ እንዴ!
በቃ ይሁና ሚስቶ አምጪልኝ።
እሺ ሚስቶ ላድርገው።
ይኸውልህ እንትን ነው ቀምሰዋል እንዴ ሚስቶ
ማን ሰው ብሎኝ፣ ማን ሰው ብሎኝ።
አልቀመሰ እንዴ? ቅቅል ይሻላል።
ቅቅል ይሁን በቃ።
አዎ ቅቅል ይሁና፣ አንድ ይሁና።
አዎ ቅቅል አሪፍ ነው።
በቃ ቅቅል አምጣልና።
አዎ ቅቅሉን ለማየት አንድ ይሁንልን።
ቅቅል ላድርግላችሁ።
አዎ ቅቅል፣ አዎ
ስንት ላድርገው? ሁለት፣
አይ አንድ ቅቅል ይሻላል።
አንድ ቅቅል ይሻላል።
አንድ በቃ ነው።
አንድ ቅቅል።
አዎ ቅቅሉ አሪፍ ነው አይደለ?
አዎ በጣም በጣም አሪፍ ነው።
ቆንጆ ነው። እዚህ ቤትማ ምግቡ አሪፍ ነው።
አዎ አንድ
በጣም
አንድ ቅቅል።
ቅቅል ላድርገው።
አዎ ይኸውልህ ግን እንትን ለማንኛውም ቀምሰዋል እንዴ አንተ ቅቅል?
ማን ሰው ብሎኝ
አዎ እኮ አየህ አባ ቀምሰው ቅቅል እንዴ ቅቅል አይ እንትን ይበል
በቃ ሚስቶ ይሆናል ታዲያ።
ሚስቶ ይሻላል አይደለ?
አዎ ሚስቶ ይሻለናል።
አዎ ሚስቶ በቃ ሚስቶ አምጣልኝ። ሚስቶ አንድ ይሁን
ሚስቶ
አዎ አንድ ሚስቶ ይሆንልን።
አንድ ሚስቶ ይኸውልህ እንትን ነው አይደለ? አሪፍ ነው እዚህ አሪፍ ነው አይደለ?
አዎ
በቃ አሪፍ ከሆነ በቃ እሱን አምጣልኝ። እንዴት ነው? በቃ አምጣው።
ምን ላድርገው?
ሚስቶ አይደለ?
ሚስቶ አዎ
በቃ ሚስቶ አምጣልኝ።
ሚስቶ ላድርገው። ሁለት ነው አንድ
አዎ ሚስቶ አንድ
አንድ ሚስቶ
አንድ
አዎ ይኸውልህ እንትን እንዴት ነው ቀምሰሻል እንዴ አንቺ? ሚስቶ ቀምሰሻል? አሪፍ ነው እንዴት ነው? አይ እንዴ
በቃ ተሆነ special ክትፎ ለምን አይሆንልንም?
ይሻላል። አዎ እንዴ በ special ክትፎ ይሁና በቃ እንደውም special አንድ ይሁን አይደል?
አዎ አዎ አንድ special ክትፎ አይ ነው ሁለት ይሁንልን። አዎ ሁለት።
ሁለት ይሁን ሁለት special ነው ያልሽው እኮ
ሁለት special
አዎ ሁለት ሁለት አድርግልን
ሁለት ሁለት። አዎ
ሁለት ላድርገው።
special።
ቆንጆ ነው አይደለ? ሁለት
አዎ ቆንጆ ነው።
አዎ ሁለት።
እዚህ ቆንጆ ነው። አዎ ክትፎ special።
አዎ ክትፎ
አዎ በቃ
አዎ
ሁለት ላድርገው።
ይሁን።
ሁለት
አዎ አዎ አሪፍ
ሁለት special ክትፎ
ይዤ ልምጣ።
ነው አይደለ?
አድርግልን።
አሪፍ ነው።
በጣም አሪፍ ነው እኮ እዚህ ቤት ምርጥ የሚባል ቤት እኮ ነው።
አዎ አውቃለሁ።
ታውቀዋለህ አይደለ? እንዴ ደንበኛ አይደለም እንዴ?
እሱማ አዎ፣ እንዴ አዎ፣ ልክ ነህ። በቃ በጣም አሪፍ።
ክትፎ ላድርገው።
አዎ እንትን
ሁለት
አዎ፣ ሁለት special ክትፎ ይሆንልን።
ሁለት በቃ ይሁን።
ሁለት special
አዎ ይኸውልህ፣ እንዴት ነው special ክትፎ ቀምሰሽዋል?
እ
ቀምሰዋል እንዴ?
ባለቤቱ ቀምሶታል።
ባለቤቱ ቀምሰውታል። አየሽ፣ ልክ አይደለም።
አንተ ልጋብዘኝ አይደል እንዴ ያመጣው?
አየሽ፣ አውቀው ነው እኮ አይደለም።
ሚሎ ልጋብዘኝ ነው ያመጣው።
ይኸውልሽ፣ ለምን መሰለሽ ምግቡ ይኸውልሽ፣ ቆይ መጀመሪያ እንዴ እሱ ያላወቀውን እኛ እንዴ ይኸውልሽ፣ እሱ ታዲያ
በጣም ነው የምታሳዝነው። ግን እሺ።
ዝም በል እባክህ።
አንድ ምንድን
የኔ ምሳ ነው እንዴ የፈለግከው አንተ?
ያው እንግዲህ እንደምታውቁት ብዙ የአውሮፓ ሴቶች ከወንድ ጋር ጾታዊ ግንኙነት ከፈጸሙ በኋላ thank you ነው የሚሉት። የአውሮፓ ሴቶች thank you ይላሉ። የአሜሪካ ሴቶች ደግሞ ያው ከወንድ ጋር ወሲብ ከፈጸሙ በኋላ again ነው የሚሉት። ብዙ ጊዜ ያው የእኛ ሀገር ሴቶች ከወንድ ጋር ከፈጸሙ በኋላ ለማንም እንዳትናገር ነው። በተጨማሪም ደግሞ የአውሮፓ ወንዶች ያው ወሲብ ከፈጸሙ በኋላ ሲጋራ ነው የሚያጨሱት። የአሜሪካ ወንዶች ደግሞ ወሲብ ከፈጸሙ በኋላ ወደ ሚስቶቻቸው ነው የሚሄዱት። የእኛ ሀገር ወንዶች ያው ከጨረሱ በኋላ አርግዥልኝ ነው። እና ይሄ እንዳለ ሆኖ አንድ በስነ ተዋልዶ ዙሪያ የሆነ ስብሰባ ተካሄደ እዚህ በእኛ መስሪያ ቤት ማለት ነው። እና ተካሄደና ብዙ ሰው ተሰብስቧል። ስብሰባ መሪው ወንዶች በወሲብ አፈጻጸማቸው በሶስት ይከፈላሉ። የመጀመሪያዎቹ በቀን በቀን ሁል ጊዜ ወሲብ የሚያደርጉ ናቸው። እነዚህ ብዙ ጊዜ ባህሪያቸው ሾላኮች ናቸው፣ ቀዥቃዦች ናቸው፣ ብንብን ያሉ ናቸው። ሱሪያቸው ይሄ በቃ እንትን ሱሪ ብሎ ሌላ ምንም ነገር የለም። እንደዚህ አይነቶች ናቸው። እስቲ ለዚህ ምልክት ሲል ሶስት ወንዶች ብድግ አሉ። ያው ቀጠን ያሉ ናቸው፣ ሾላኮች ናቸው። ቁጭ በሉ ተባሉ። ሌላው ሁለተኛው በ3 ቀን አንዴ፣ በሳምንት አንዴ፣ በ15 ቀን አንዴ የሚያደርጉ ናቸው። እነዚህ ደግሞ ብዙ ጊዜ ወፈር ይላሉ። ድምፃቸው፣ አነጋገራቸው ረጋ ያለ ነው። ረጋ ነው፣ አካሄዳቸውም ረጋ ነው። ቦርጭ አላቸው። ለዚህ ምሳሌ ሲባል ሁለት ወንዶች ብድግ አሉ። ያው ቦርጫም ናቸው፣ ረጋ ያሉ ናቸው። ቁጭ በሉ ተባሉ። ሌላው በዓመት አንድ ጊዜ የሚያደርጉ ናቸው። እነዚህ ደግሞ ነጭናጮች ናቸው። በረባው ባረባው ይነጫነጫሉ። ፊታቸው ላይ ምንም ፈገግታ የለም። ኮስታሮች ናቸው። ለዚህ ምሳሌ ሲባል አንድ ሰውዬ እየሳቁ ብድግ አሉ። እንዴ እንደዚህ አይነት እኮ ባህሪ ያለባቸው ሰዎች ይኮሳተራሉ። ለምን ሳቁ ሲባሉ ዛሬ ነው ዓመቴ።
ሰላም ነው? እንዴት ነው?
አለሁልህ።
ምን ልስጥሽ?
ሞዴስ ስጠኝ እስኪ።
ወደ መጣ
እንዴ እናንተ ትቀልዳለህ አይደል?
ምን አባቴ ላል
ይኸው።
አያስፈልግም፣ አያስፈልግም፣ እባክሽ ያዥ።
እንዴ ለምን?
ብችል እንደው እዛ ሁለተኛ እንዳይመጣ ድርቅ ባደረገው።
በላ አትቀልድ እንካ።
አይ አያስፈልግም አልኩሽ።
እንዴ ከምር ነው?
ኧረ እባክሽ አትቀልጂ፣ ቤቴ ውሰጂው።
በቃ እሺ ቻው።
ቻው ቤቴ። አቤት
እኔን አዋራኝ እንጂ።
እሱማ ላዋራሽ ነው። ምን ብዬ እንደምጀምርልሽ እኮ ነው።
ቆይ ምን ሆነሃል ንገረኝ።
በቃ ብዙ ጊዜ አንቺ እዛ ሱቅ ራሱ የሸቀጣ ሸቀጥ ሱቅ ነው። በቃ እዛ ሱቅ ላይ ቆሜ ሁሉ በቃ መቶ እዚህ ሳሙና ሲሉኝ ማስቲካ አቀብላለሁ። አሁን ዘይት ሲሉኝ lollipop ና ዘይት አሁን ምን አገናኝ? ልቤ ጥፍት በጣም ብዙ አሰላሰልኩ። እንዴት አባቴ እንደምነግርሽ ጭንቅ ብሎኛል።
ቆይ ምንድን ነው?
ምን እንዴት አይገባሽም? ፍቅር ነዋ። ምን ፍቅር እንዴት?
ከኔ?
አዋ ኧረ እባክህ ኧረ
ወይኔ ታድዬ፣ እንዴ እኔ ራሴ ከአንተ ይምጣ ብዬ ነው እንጂ እኮ እኔ ራሴ በጣም ነው የምወድህ።
እውነት ኧረ እባክሽ አትቀልጂ።
እንዴ አትቀለድኩም፣ እውነቴን ነው።
እንደዚህማ ከሆነ በቃ ሁልጊዜ እኮ የማስበው አንቺን ነው። እንደዚህ የፈለገ ይምጣ ዛሬ ቁርጡ እነግራታለሁ ብዬ ነው እኮ የመጣሁት።
እኔ ራሴስ እነ ማሚ ሌላ ቦታ ሲልኩኝ አንተ ጋር ውጭ የምመጣው ወድጄ ነው።
እንዳጋር እንኳን ሮጠሽ መጣሽ። ሁልጊዜ ተመላለሽ፣ እሱ ተመላለሽ አይደል ያጠፋሽው።
እኔ የምልህ ውስጥ እጅ ማንበብ ትችላለህ?
አዎ ማንበብ ምናምን ይሄ አሁን የህይወት መንገድ ይባላል።
ረጅም ህይወት ትኖሪያለሽ ማለት ነው እንግዲህ ከኔ ጋር ነው።
ከአንተ ጋር ማለት ነው።
ይሄ ፍቅር መስመር አታውቂም? ይኸው የራሴ ይኸው አንድ አይነት አንድ አይነት ይሄኛው ይሄ ስኬት ነው ማለት በቃ የተሳካ ኑሮ ምናምን።
አንድ አይነት ማለት ይሄኛው
አሁን ሱቁ ሱፐር ማርኬት አድርገሽ አንቺ ነሽ የምትሄጂው።
ሱቃችን ይስፋፋል ማለት ነው።
አንቺ ካለሽ ማነው? ምንድን ነው ቤቴ አየኋት? በህልሜ ነው፣ በህልሜ ነው። በውን በህልም እሺ ያለችኝ በውን ምን ሊሆን ነው? ኧረ እሺ ባለችኝ ያው እሺ ማለት እሺ ነው። ምንድን ነው?
ሰላም ነው።
ሰላም ምን ፈለክ?
ሲጋራ
የስንት ነው የፈለከው? ስንት አምጣ። ዱቤ
የለም በቃ ሳንቲም ዛሬ በእናትሽ
ኧረ እባክህ የለም። ይሄ ነበር በህልም መሆን የነበረበት። ጭራሽ ዱቤ መጣብኝ። ምን አለ ቅድሙ የቤቲ በእውነት አድርጎ ያንተ ህልም ቢያደርግልኝ። ኧረ እባክህ ዞር በል።
በእናትህ ጠምቶኛል የመጨረሻ።
ኧረ እባክህ ተው። ዱቤ ታዲያ
ኧረ በቃ እሺ አሰብኩ ይሙላለሽ።
ያሰብከው ያሰብኩት ታውቃለህ።
ምን አውቃለሁ በቃ የሆነ አሪፍ ነገር ብቻ ይከሰትልሽ ላንቺ።
ኧረ ምን አይነቱ ነው እንደዚህ? ያዝ፣ እንደውም ፓኬት ይሻላል። ያዝ፣ ያሰብከው ይምላል።
አመሰግናለሁ።
ቆይ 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 ቆይ፣ እንደሱ አይደለም።
ለኩሽልኝ።
ኧረ እባክህ እንደውም ሁልጊዜ ያሰብከው ይምላል።
ምንድን ነው?
ምርቃትህ ደስ ስላለኝ ነው። አንዳንድ እያልክ ቀስ እያልክ ሁልጊዜ ጠይቀኝ።
እሺ ለኩስ አትችልም።
ለኩሰው በኑሮ ለኩስ እባክህ።
ኧረ በእናትህ ምንድን ነው ሰጠኛ?
ሂድ እባክህ፣
ሲጋራውን መለኮስ ምን አለ?
እዛው ሄደህ ለኩስ።
ጣጣ የለውም ሲጋራ ይገኛል። በእናትህ።
ምንድን ነው? ምንድን ነው? ስፖርት ነው ሩጫ ምናምን
አይ እግር ኳስ ነው።
እግር ኳስ። ታዲያ ምን ይሆን?
እርዳታ
በእኔ እርዳታ የኛ ኳስ ሊያድግ ሜዳ ምናምን እንግዛላችሁ። ቆይ አሁንም እንደ ማራዶና ምናምን ሜሲ ምናምን መሆን ፈልጋችሁ ነው?
ያሰብከው ይሙላል፣ ምኞት ይሳካል። ያሰብከው ይሙላል፣ ምኞት ይሳካል።
ያሰብከው ይሳካ። አሁን ይኸው ለእግር ኳሱ ሳይሆን ይሄ ለአሁን ላላችሁት ለምኞት ይሳካ ምናምን ላላችሁት ግን ይኸው ይገባችኋል። አቤት ኧረ እባካችሁ ልጆች ያሰብከው ይሳካላችሁ።
እናመሰግናለን።
ልጅ ይታየዋል እኮ። ሰላም ምንድን ነው?
ራፌል ትንሽ ሳቢ ምናምን ነገር ግጭኝ።
ምን? አሀ የስፖርት ነው። አንተም አሁን ሰጥቻቸው መጥ
የጨብሲ ትንሽ ሳቢ፣ የጨብሲ ትንሽ ሳቢ ግጭኝ።
የጨብሲ ምን አገባኝ ነው
አያገባሽም ግን በቃ እኔም ብረጅኝ እኮ አንቺን ፈጣሪ ይሰማሻል፣ ያሰብሽው ይቃናልሻል። በቃ አዎ
ያሰብከው ይሳካ። ኧረ በእናትህ ይሄ ሰው ታውቃለህ ማለት ነው።
አዎ አባቴ
ግን ለምን ትንሽ የሆነ እሱ ይኸውልህ፣ ቆይ እሱ
በጣም አመሰግናለሁ። እሺ አዎ ችግር የለም ይቃናልሻል፣ ያሰብሽው በሙሉ። እሺ እግዚአብሔር ይስጥልኝ።
ኧረ በለው
ደህና ነህ?
አለሁ በቃ ናፍቆት ምናምን።
እንዴት ነህ አንተ?
እኔማ በቃ አሁን ወደፊት የምናደርገው ስለ ልጆቻችን ቤተሰብ ኮንዶሚኒየም ምናምን እቁብ ምናምን ንግዱ እንትን ለማለት እንደሱ እያሰብኩ ነው። በቃ ጥሩ ነው እንዲበቃ እያሰብኩ ነው። ሰው
ተዋወቀው፣ ጓደኛዬ ነው።
ሰላም ነው። ማን እሱን እንተዋወቀው? ወንድምሽ ነው?
ጓደኛዬ ነው
ጓደኛ ነው? አሀ ሰላም ነው።
ሰላም።
ጓደኛ ጥሩ ነው። እኔ ራሴ ሴቶች ብዙ ጓደኞች አሉ።
ማለት ፍቅረኛዬ ነው።
ፍቅር ምንድን ኮሜዲ ምናምን ይሄ ቀልድ ምናምን ጀመራችሁ መሰለኝ። ኧረ እባካችሁ አታስቀኝ እባክሽ።
አይደለም፣ ይኸውልህ እንዲቆርጥልህ ብዬ ነው እዚህ ድረስ የጠራሁት።
እንደ ቆርጥ ያንቺ ከኔ በፊት ከእሱ ጋር ነበረ።
አዎ።
ኧረ መጀመሪያ ለምን እዛው አትነግሪኝም? በፊት አትነግሪኝም ነበር እንዴ?
የት?
አይ በህልሜ እዛው ባውቀው። እሺ እንግዲህ ያው የተለያዩ ገጠመኞች አሉ። አንድ ጊዜ አንድ ሞቅ ያለው ሰውዬ ነው፣ ሰካራም ማለት ነው። ጠጥቶ በሩን ለመክፈት ይታገላል። ቢለው ቢለው እምቢ ይለዋል እና
በአጋጣሚ ፖሊሶች እያለፉ ነበርና ያስቆሙታል። እንዴ አንተ ምንድን ነው የምትሰራው ሲል ቤቴ ነው፣ ቤቴ ለመግባት እምቢ አለኝ። ያንተ ቤት ነው? አዎ የራሴ ቤት ነው። ካላመናችሁ ክፈቱልኝና ገብቼ ላሳያችሁ፣ የራሴ ነው። ጥሩ ይሉና ታግለው ይከፍቱለታል። ከዛ አብረው እዛ ጋር መብራት አብረው፣ ይሄ የኔ ሳሎን ነው፣ አየው ሳሎን፣ ሶፋ የኔ ነው፣ ቴሌቪዥኑ እያለ ወደ ውስጥ ይዟቸው ይገባል። ከዛ ኮሪደር፣ ይሄ የኔ ኮሪደር ነው፣ ኮሪደሩም የኔ ነው። ይሄ ወደዛ bath ምናምን ሻወር ምናምን፣ ወደ መኝታ ቤት ደግሞ ላሳያችሁ ብሎ መኝታ ቤቱን ሲከፍተው ባልና ሚስቶች ተኝተዋል። አየህ ይሄ ደግሞ የኔ መኝታ ቤት ነው። እዛ ጋር የምታያት የተኛችው የኔ ባለቤቴ ሚስቴ፣ የህግ ሚስቴ ነች። ከጎን የተኛው ደግሞ እኔ ነኝ።
እንደው አይ ወላድ እንደው ስንት ቀን ሙሉ እንደው ስትር ብሎ እንደ አንጀት የሚበላ ልጅ እኔን በባዶ ሆድ ይሆናል እንግዲህ። ዛሬም ማስተመቼ ዝም ብዬ እያለፍኩኝ አየዋለሁ። ዛሬ እንደው የሆነች ነገር እንኳን እንደው ያቀመሰው እኔን ቢልኝ አቤት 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 የኔ ልጅ አቤት፣ እንዴት ነህ?
አቤት አለን፣ እግዚአብሔር ይመስገን አለን።
እኔ እኮ ይኸውልህ እንደ ሁሌ ይሄ ልጅ ምን ሆኖ ነው እንደው ይሄ ልጅ ምን አግኝቶት ነው እያልኩኝ እንደ ሁሌ ሐዘኔታዬ ይሄ ነው አልልህም። እንጀቴን ነው የምትበላኝ። እንደው ምን ሆነህ ነው?
አይ በቃ ጠልፎኝ ነው father።
ጠልፎኝ ማን ነው እዚሁ ሰፈር
አይ ማለት ይሄ ቡሌ ጠልፎኝ ነው ማለት ነው። Hunger።
ቡሌ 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 የሚባል ልጅ
አዎ አዎ father ማለት ምግብ ማለት ነው።
ስሙ እኮ ነው ግራ አጋብቶኝ። እርቦህ እርቦህ።
አዎ father ጠልፎኝ ነው።
አዎ አይዞህ አይዞህ፣ አንጀትህ እኮ ጥብቅ ነው ያለው፣ ድምጥህ ራሱ እኮ ራቅ ብሎሃል። ያው እኔ የምልህ እስቲ እንደው ዛሬ ሁሌ ማዘን ነው፣ ሁሌ ባለፍኩ ቁጥር ነው። ምነው እሱ ይለፈኝ እንደው ዛሬ እስቲ ዛሬ እንደው የሆነች ነገር እንደው እስቲ እንደው ላቅምስህ እስቲ እንደው ምግብ ብጤ።
እኔ ቡሌ ቡሌ ይመቸኛል father፣ ይመቸኛል።
አዎ ቡሌ ይመችሃል። አየህ አሁን ስለ ምግብ ሲወራ ራሱ ፈካ አልክ።
አዎ father፣ አዎ ርቦኝ ነው father።
አዎ ርቦህ ነው። አይዞህ ወይ ተነስ ተነስ፣ ምነው እስከ መቼ?
እሺ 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 father፣ እሺ
ተነስ ተነስ፣ አይዞህ አይዞህ አይዞህ። ላየህ ና ና፣ አይዞህ አይዞህ አይዞህ፣ አትሳቀቅ።
እሺ፣ ችግር የለም father።
ይኸውልህ ይሄ ማለት እኮ እኔ ማለት አባትህ ነኝ።
ልክ ነው።
የፈለግከውን ነገር ነው ማዘዝ ያለብህ። አዎ ቀይ ስጋ፣ አዎ ነጭ ኑረው፣ ነጭ ጮማ
ቀይ ይሻለኛል father፣ ቀይ ይሻለኛል። ነጭ እሺ፣ አልጮማ እሺ father።
ጮማ፣ ይኸውልህ ነጩና ቀዩ አንድ ላይ ይሆንልህና ጫጫጫጫጫ ይላል ጥብሱ።
እሺ
ቆንጆ ነው። አዎ ማለት ከነጩ ይኸውልህ አየህ አየህ እንደ ቆንጆ መሰለህ። እሺ ማነው ይሄ? ጨጓራ ትወዳለህ? ይሄ ማነው? ምላስ ሰንበር ትወዳለህ?
ምላስ ሰንበር እሺ እሺ፣ ቆረጥ። አዎ እወዳለሁ።
ትወዳለህ?
አዎ
ይቅርብ ይቅርብ፣ እንደገና ወደ ኋላ ኧረ ቀይና ነጩ ነው ይሻለ። በል ቀይና ነጩ አድርግና ኪሎ ይሁን ኪሎ ኪሎ፣ አዎ ኪሎ ይሁን ኪሎ አድርግለት። ኪሎ ታደርግለትና ደግሞ ማን ይሄ ምንድን ነው አምጣልኝ፣ ጎድን ይኑረው። አየህ ጎድኑ መጨረሻ ላይ ላጥ ላጥ እያደረግህ አይዞህ አትሳቀቅ። እንዲህ ምንድን ነው እስከ መቼ ነው እኛ እያለን እንዲህ እኔ ልጋብዛለህ እንዲያመጣው ሰው ላድርግህ ብዬ እኮ ነው። በል ጎድንም አድርግለት፣ ቀይና ነጩን አድርግለትና 1 ኪሎ ይሁን 1 ኪሎ በቃ ከረሜላ ከረሜላ
ከረሜላ ምን ዋጋ አለው father?
ከረሜላ ምን እኮ የደስታ ሜንጣ አይደለም፣ የሱቁን አይደለም። ከረሜላ ቁርጥ የሚባል አለ። ከረሜላ ቁርጥ ማለት ጥብሱና ምንድን ነው እስከሚደርስ እሱን በዋዝ የለወስና እሷን እየበላ ያኛው ይመጣልሃል። በቃ ይሆን አይደለ? በል ከረሜላ አድርግለት። ከረሜላ በቃ ቶሎ በል እንግዲህ ጥብሱ እንደ ይድረስ፣ ቶሎ ይድረስ። ይህን ልጅ እንደ ይብላ ይብላ። እውነት እንዴ እስከ መቼ ነው እኛ እየበላን እነሱን እንዲህ ጎዳና ተሰትሮ የምናየው? ቶሎ በል በል ና በል ይሄ ልጅ ና። አይዞህ አይዞህ እኔ አባት እያለሁ ደግሞ ቁጭ በል ቁጭ በል። እዴ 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 አየህ፣ ቆይ እኔ የምልህ የእኛ መተዛዘን ምኑ ላይ ነው? እኔ ዝም ብዬ ጠግቤ ብዞር ምን ዋጋ አለው? ካላበላሁህ አየህ፣ መተዛዘናችን ይሄ ነው መገለጫው አይደለም እንዴ? እንዴ ደግሞ እኔ ደግሞ አንጀቴን ትበላኛለህ እዛ እንዲህ ስትር ብለህ ሳይህ አይደለ? ይኸውልህ አየህ፣ ከረሜላ ያልኩህ ይሄንን ነው።
ይሄ ነው።
አዎ ከረሜላ ቁርጥ ማለት ይሄ ነው። በዋዜ ሲበሉ ታያለህ። ታጎርሰ አንተ የሰው አትይ፣ ያንተ ይበጣልሃል። የሰው አይታይም። የሰው አትይ። አስተናጋጅ።
አቤት አባት፣ ምን ልታዘዝ?
ቆረጠው ልጅስ?
ቆረጠው ልጅ ውጭ ነው የሚሰራው። እኔ ውስጥ።
ውሃ አንተ ውስጥ ነው። ማነው ጥብሱን?
ጥብሱ እየደረሰ ነው።
እየደረሰ ነው።
አዎ።
እንዴት?
እንዴ አሁን አይደል እንዲያዘዙት?
እኔ እስካሁን ተቀምጠን ያልደረሰ ጥብስ ትሰማለህ? ጥብሱ አልደረሰም።
አባት ይደርሳል እኮ።
ዝም በል ዝም በል ተነስ እንሂድ።
ኧረ father ትንሽ እንታገሳቸው።
ምኑን?
ማለት ሰዎቹ
ምኑ ነው? ጥብስ እስካሁን እንዲህ መቆየት አለበት እንዴ? ስንት ሰዓታችን ነው? ተነስ እንሂድ።
Father ትንሽ ብንታገሳቸው አይሻልም?
አባት
ትንሽ እንጠብቃቸው father።
እስኪ ዝም በል አንተ አያገባክም። ምነው እስካሁን ተዘፈዘፈ? ስንት ሰዓት ተቀመጠ?
እየደረሰ እኮ ነው።
ዝም በል ምን አባቱ ዝም በል። ና ተነስ ተነስ ተነስ።
ኧረ እንጠብቃቸው father።
ምንም አንጠብቅ። እኔ ትዕግስት የለኝም። ምን ነው እንዴ? ይሄን ያህል እንዴ? ገንዘብ እኮ ነው የምንከፍለው። የት አለ? ና ሂድ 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 ልጄ። እንደ ቤትህ ነው ማየት። እሺ አይዞህ። ደግሞ ሆቴል ቤት ገብቶ መሳቀቅ ምንድን ነው? ና ና ና ና እዚህ ቁጭ ቁጭ በል ቁጭ በል ቁጭ በል፣ አይዞህ አትሳቀቅ። ይኸውልህ እንደሚጋበዝ ሰው አትሁን፣ ፈታ በል እሺ። አይዞህ። ምንድን ነው ገንዘቡ?
ምን ልታዘዝ? ባራምባራስ።
አቤት።
እንብላ።
ምን አልክ?
እንብላ።
እንብላ። እጠራሃለሁ። ሂድ ሂድ፣ እጠራሃለሁ። ስፈልግ እጠራሃለሁ። እንብላ አለኝ። መጣሁ። ቁጭ በል አንተ ላጫውተው መጣሁ። ቁጭ በል።
አይበላም?
ይደርሳል ይደርሳል ይደርሳል። መጣሁ መጣሁ። ኮፍያውን እያየሁ መጣሁ። እሺ ተባርኳል።
አዎ።
እንብላ በል በላይ በላ። ደስ ትለኛለህ። እዚህ ቤት ቀይ መጣሁ መጣሁ። ኮፍያውን እያየሁ መጣሁ። በቃኝ
ይብቃ።
በቃኝ።
አለቀ።
እንደ እንደው ሰው አስቀምጬ እኮ ነው አንተ እንደው ብቻ እንዳትበላ ብዬ እንጂ ሰው አስቀምጬ ያለው እኮ አባላው አይደለ? አዎ፣ ከሰው ጋር ሲበሉት ነው ደስ የሚል ምግብ ከሰው ጋር ነው። በል ሰው አስቀምጬ ያለው ይብቃኝ። ብላ ብላ በቃ። ቁጭ አደረኩ አይደለ? ቁጭ አድርጌ በላ። ይኸውልህ ብቻውን ከሚበላ እኮ ብዬ ነው። የሰው ልጅ ደግሞ አንድ ላይ ሲበላ ነው ደስ የሚለው።
ልክ ነው።
ደግ አደረኩ አይደለ?
አዎ father።
እዛ ብዬ ነው። አሁን እኛ ይቀርብልን የለ እኛ ደግሞ ምን እንለዋለን? እንብላ እንለዋለን። ብድራችንን መለስን አይደለ? በቃ ቁጭ አደረኩህ ግን ቁጭ አደረኩህ። አይዞህ ትቆማለህ። ማን አስተናጋጅ? ናሴ ናሴ። አቤት አቤት አቤት። ምን አለ ነው ያልከኝ?
ሁሉም አለ።
ሁሉም አለ። አየህ እድለኛ ነህ፣ እድለኛ። ሁሉ ምግብ አለ። ቀይ ወጥ አምጣለን። ቀይ ወጥ ይኸውልህ፣ ጥሩ አድርገህ ቀይ ወጥ አይሻልም? ቀይ ወጥ አሪፍ ነው፣ ቆንጆ ነው። ቀይ ወጥ አምጣለን።
እሺ።
ና ና ና ና ና ና ና፣ ቀይ ወጥ ይቅርብ ይቅርብ። ለምን በለኝ። እኔ ራሱ አሁን ይኸው እያቃጠለኝ ነው። ቀይ ወጥ በባዶ አንጀትህ ቀይ ወጥ አይሆንም። ቅቅል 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 ቆንጆ አይደለ?
ቅቅል ይመቸኛል።
ቅቅል ቆንጆ ምግብ ቅቅል ነው።
አዎ ይመቸኛል።
ጥሩ ቅቅል አድርግና ቅልጥም አለው።
አለው ሁለት።
ሁለት ቅልጥም እድለኛ ነን እኔና እናንተ እንግዲህ አንድ አንድ ሊደርስ አንተ እንደው እድለኛ ነህ። በል ቅልጥም ማነው ቅቅል ቅልጥም አድርገህ ይዘህልና ና ና ና ና ና አስተናጋጅ ና የኔ ልጅ ቅቅሉ ይቅርብህ፣ ቅቅሉ ይቅርብህ። እንዲህ ሳስበው ቅቅል ቅጥንጥን ነው የምትለው አንተ። ጥሩ አይደለም። ብድግ አድርጌ አይደል ያመጣው ያዝ የሚያደርግ ነገር ነው መብላት ያለው ቅቅል አይደለም። ማህበራዊ ማህበራዊ አወኩት አይደለ እንዴ?
አዎ ማህበራዊ
ማህበራዊ አለ አይደለ?
አለ ማህበር።
ማህበራዊ አለ። ማህበራዊ ማለት እንግዲህ ክትፎ ደግሞ ከቀይ ወጡ ጎመኑ እንዲህ ነው። ግን እንዴት ቆንጆ ምግብ መሰል። በማህበራዊ ያምጣ ይዘልና ቶሎ ቶሎ ና ና ና ና አስተናጋጅ፣ ኧረ ና። ልብ የለኝም እኮ ማህበራዊ አይሆንህም፣ አይሆንህም።
ማህበራዊ ለምን
ለምን በለኝ ትጓጓለህ። ትንሽ ትንሽ ነው። ከዛ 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 ከዛም አይነት ዘጠኝ አይነት እንግዲህ ወጥ ነው የሚያደርጉት። አሁን የቱን ልብላ እያልክ ትጓጓለህ። አንዱን ሳትበላው አንዱ ያጓጓል፣ አንዱን ሳትበላው አንዱ ያጓጓል። ስለዚህ አንጀትህ ይላወሳል። ይቅርብ፣ ማህበራዊ አይሆንህም። እሺ እሺ፣ እኔ ልጅ አለ ምግብ ገና አለ ምግብ አለ።
እሺ ጣጣ የለም። እሺ እሺ
ክትፎ ክትፎ አፌ ላይ ደግሞ ድንገት አልመጣ።
ክትፎ
ክትፎ ነው ቆንጆ ክትፎ ቆንጆ ምግብ በቃ ክትፎ አለ አይደለ?
ክትፎ ይመቸኛል። እሺ
አለ።
አለ አለ ቆንጆ እድለኛ። በል ክትፎ እሳት ይንካው፣ ለብ ለብ ይሁን እሳት ይንካው አይደለ እንዴ? አዎ ጥሬ ምን ይሰራልሃል? በባዶ አንጀት ጥሬ አይበላም። ለብ ለብ አድርገው። በዳቦ ነው በዳቦ በእንጀራ ነው በቆጮ በምንድን ነው ያላችሁ?
በዳቦና በእንጀራ።
በዳቦና በእንጀራ ይሻላል።
ይመቸኛል።
ቆጮ የለውም ቆጮ የለውም አለ።
ጣጣ የለውም።
ይሁን ይሁን፣ እሺ ይሁን፣ በቃ ይሁን።
ይሁን። አዎ በዳቦ በእንጀራም ይቻላል።
በዳቦና በእንጀራ አድርግለት። በጣባ ነው ወይስ በምንድን ነው የሚቀርበው?
በሳህን ነው።
ክትፎ በሳህን ይሁን ይሁን፣ እሺ ይሁን፣ ተወደድከው ይሁን ይሁን፣ እሺ ይሁን።
ይሁን፣ ጣጣ የለውም። ይሁን። አዎ
ይኸውልህ በሳህን አድርግና ለብለብ ነው ያልከው።
አዎ ይሁን።
ይሁን በቃ አድርግለት። በቃ ቁጭ አድርገህ እንደው የኔ ልጅ እንደው ባዶ ሆዱን ነው ቁጭ አድርገህ ና ና ቆይ እስኪ ና ና። ክትፎ ኮባ አለ?
የለም።
ኮባ የለውም። እንዲህ በኮባ አይቀርብም። አየህ አየህ፣ ሰርተው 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 መጨረሻ ላይ የክትፎን ስብዕና አበላሹት። አየህ፣ ያለ ኮባ ክትፎ አይጣፍጥም። ኮባ ይደረጋል። ያደረጉትና ኮባውን በላዩ ላይ ቅቤውን ጣል ያደረጉትና ያኔ እንዲህ ይዘህ ይለቀቅ ቅቤው
ፋፋ
አዎ እንዲህ ይላል። እንግዲህ ይጣፍጣል ይጣፍጣል።
ጣጣ የለውም።
ያኔ እሱን ስትበላ በቃ ትቀልብ አትበላም፣ ችግር የለውም። ኮባ የለውም አልከኝ። ታዲያ ምኑን ክትፎ በላክ?
ኮባ ታዲያ ምን ችግር አለው father?
እጅ ኧረ ምነው እኔ ይህንን አልጋብዝም፣ ሰም ነው የሚሆንብኝ። ተነስ ተነስ፣ እንደውም ሌላ ቤት ይሻላል፣ ሌላ ጋር እንሂድ።
እሺ
እንዴ ክትፎ ያለ ኮባ እንዴት ብሎ ተነስ ተነስ፣ ና ና ና፣ ኮፍያው ያዝ።
አይሆንም። እሺ
ና ና እስኪ ለስላሳ ይሁንልህ አይደለ እንዴ?
አዎ ይሁን። አዎ ለስላሳ ጥሩ ነገር ነው።
ስጠው እስኪ ለስላሳ ስጠው። መቼ ገባህ?
ሰሞኑን
ሰሞኑ 3 ቀኑ ለስላሳ ያደረ
3 ቀን ነው። ታዲያ ያደረ ችግር አለው እንዴ father?
ለስላሳ የገል የለ እንዴ?
ማ ለስላሳ
ያደረ ለስላሳ የገላል እያልኩ እንዴ! አንተ እኮ ስለማታውቅ ነው። ስለ ለስላሳ አታውቅም፣ አታውቅም።
አዎ እኔ አላውቅም። አዎ ለስላሳ አላውቅም። አዎ
አየህ ጠጥተህ አታውቅም። ለዚህ ነው እንዴ ለስላሳ አደገኛ አደገኛ ነው እኮ።
አዎ አዎ ጭንቅላት አዎ አዎ
ይኸውልህ ይቅርብህ፣ ይቅርብህ።
እሺ እሺ
እሺ አይሻልም? በባዶ አንጀትህ ከቤት አውጥቼ ከምገልህ ቢቀር አይሻልም?
ለስላሳ አዎ እሺ እሺ father እሺ
አይደለ እንዴ? ውይ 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 አንድ ነገር ትዝ አለኝ።
አስታወሱት?
አንድ ቦታ ቀረ፣ አንድ ቦታ ቀረ።
እሺ
እስካሁን እንዴት አላስታወስኩት?
ይረሳል እኮ ይረሳል ይረሳል father።
እንዴት ረሳሁት? አንተ ረሳሁት እንጂ አንድ ቦታ ቀረ።
አዎ አዎ እሺ እሺ father እሺ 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 ይቅርብኝ።
እንዴት ያለ ቦታ መሰለህ! እንዴት ያለ ቦታ መሰለህ! አንጠልጥዬ ነው እዛ የምወስድህ። እሺ ይኸውልህ እዛ እንሂድ በቃ እንጂ ለስላሳ ይቅርብህ።
እሺ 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 father ኑ በቃ እሺ።
ትዝ ብሎኝ እኮ ነው።
ና ና ና ቶሎ ይሄ ነው እንጂ ና። ቆይ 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 ቆይ፣ ቦታ እሱ አይደለም። ይኸውልህ እኮ ትራስህ እኮ ይኸውና፣ ና ና፣ ይዞ ና ጠጋ ትንሽ ትንሽ እንዲህ ነበር። አዎ እንዲህ ነበር። አየህ፣ ይኸውልህ እንዲህ ነው። እዚህ ቁጭ ብትል ምን ታገኝ ነበር? ዞር ዞር በማለትህ ስጋ እንዴት እንደሚቆረጥ አየህ አይደለ? ስጋ እንዴት እንደሚበሉ ሁለት ሁለት ሆነው እንዴት እንደሚበሉ አየህ። ይሄ የማታውቀውን ራሱ ይሄ ማነው ከረሜላ ቆርጥ አየህ አይደለ? እንዴት እንደሚበሉ። ደግሞ እንደገና ምግብ ቤት ገብተህ የምግብ አይነት ልጁ ሲዘረዝር አየህ አይደል? ሰማህ አይደለ? የምግብ አይነት ስንት አይነት እንዳለ ሰማህ። እንደገና ለስላሳ ደግሞ ለስላሳ ማደር እንደሌለበት መዋል እንደሌለበት ቶሎ መጠጣት እንዳለበት ሰማህ አይደለ? ይሄ ዞር ዞር በማለትህ ነው። ደግሞ አሁን ደስ ብሎሃል አይደለ?
አዎ።
እሰይ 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 እሰይ፣ ደስ ይበልህ፣ ደስ ብሎኛል አለ። እሰይ የእኔ ልጅ በል እንግዲህ እንዲህ ደስ ታለህ። ነገ ከነገ ወዲያ ደግሞ በደንብ አድርጌ ጋብዝሃለሁ። ነገ ከነገ ወዲያ በደንብ ጋብዝሃለሁ።